በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የእግዚአብሔር ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ለመገናኘት ስላበቃን ክብርና ምስጋና ለእርሱ ይሁን። የትንሣኤውን ብርሃን እንድንመለከት ከደስታው ተካፋይ እንድንሆን ያደረገን የአባቶቻችን አምላክ የእኛም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የዛሬው የትምህርታችን ርዕስ ከእሁድ እስከ እሁድ የሚል ይሆናል። እንግዲህ ባለፈው በዕለተ እሁድ ክርስቶስ ከሙታን ተለይቶ ተነሳ፣ በታላቅ ኃይልና ስልጣን እንደተነሳ ሰብከን ሰይጣንን እንዳሰረው አዳምን ነፃ እንዳወጣው እንዲሁም ደግሞ በክርስቶስ ትንሣኤ የሰው ልጆች ሁሉ ያገኙትን ደስታ መስበክ ከጀመርን ዛሬ አምስተኛ ቀናችን ነው። እንግዲህ እስከ 50ው ቀን ድረስ ክርስቶስ ተነሳ እያልን በታላቅ ኃይልና ስልጣን ለሙታን በኩር ሆኖ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል እንደተነሳ የምንሰብክበት ወቅት ነው። ለዚህ ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። በቅድስት ቤተክርስቲያናችን ትምህርት መሰረት ከሰኞ ጀምሮ እስከ እሁድ ድረስ ያሉት ቀናት የየራሳቸው ስያሜዎች አላቸው። እንግዲህ ሰኞ እንደምታውቁት ማዕዶት በመባል ይጠራል። ማዕዶት በመባል ይታወቃል። በዚህች ዕለት ማዕዶት ማለት መሻገር የሚል ትርጉም ሲኖረው በዚህች ዕለት ነፍሳት በክርስቶስ ቤዛነት ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጉስቁልና ወደ ልዕልና፣ ከሲኦል ወደ ገነት መሻገራቸውን ለዚህም ደግሞ ፋሲካችን አምላካችን ኢየሱስ ክርስቶስ መሆኑን የምንዘክርበት የምናስብበት ዕለት ነው። ስለዚህ አበው ይቺ ቀን ለብቻዋ እንድትታሰብ ያደረጉበት ምክንያት እንዴት እንደተሻገርን የተሻገርንበት ሁኔታ ለእኛ የተከፈለውን ነገር እንድናስተውል ጭምር። እንግዲህ በአጭር ቁመት በጠባብ ደረት ተወስኖ በመካከላችን ተገኝቶ አምላካችን ኢየሱስ ክርስቶስ ያን ሁሉ መከራ የተቀበለው እኔና እናንተ በራሳችን እምነት፣ በራሳችን ስራ፣ በራሳችን ዕውቀት ከሞት ወደ ሕይወት መሻገር ባለመቻላችን የተነሳ፣ ከሲኦል ወደ ገነት መሻገር ባለመቻላችን የተነሳ፣ ከኃጢአት ወደ ጽድቅ፣ ከእርግማን ወደ በረከት መመለስ ባለመቻላችን የተነሳ ስለ እኔና ስለ እናንተ ተገብቶ በእኛ ደካማ ስጋ የእኛን ደካማ ስጋ ተዋህዶ በመካከላችን ተገኝቶ መከራ ተቀብሎ 6666 ጊዜ ግርፋትን ተገርፎ በመስቀል ላይ ተሰቅሎ ቅድስት ስጋውን ከቅድስት ነፍሱ በፈቃዱ ለይቶ በሶስተኛው ቀን ደግሞ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ተነስቷልና በዚህ የተነሳ የሰው ልጆች ነፃ ወጥተናልና ተሻግረናልና ይህን የተሻገርንበትን ዕለት ለብቻው ማክበር አስፈላጊ በመሆኑ አባቶቻችን ማዕዶት መሻገር ብለው የትንሣኤ ማግስት እንዲከበር አድርገውታል። እንግዲህ እግዚአብሔር እንዲህ አድርጎ ካሻገረን፣ እግዚአብሔር እንዲህ አድርጎ ከሞት ወደ ሕይወት፣ ከእርግማን ወደ በረከት፣ ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት ካሻገረን እኛ ደግሞ በራሳችን ዳግመኛ በባርነት ቀንበር እንዳንያዝ ይህን የተደረገልንን ነገር በማሰብ ጸንቶ መገኘት ያስፈልጋልና በዚህ የተነሳ ሰኞ ማዕዶት በመባል ይጠራል።
ዕለተ ሰሉስ ወይም ማክሰኞ ደግሞ ቶማስ በመባል ይጠራል። ቶማስ እንደምታውቁት ከ12ቱ ሐዋርያት መካከል አንደኛው ነው። እንግዲህ ቶማስ የሚታወቀው እንደምታውቁት የክርስቶስ ትንሣኤ ዕለት ደጃቸውን ዘግተው ደቀ መዛሙርቱ በሚጸልዩበት ጊዜ አልነበረም። ስለዚህ ክርስቶስ ከተነሳ በኋላ ሲነግሩት ካላየ ኋላ ምንም ብሎ ነበርና ካየ በኋላ ግን ጌታዬም አምላኬም ብሎ እንደመሰከረ እናያለን። ቶማስን በብዙ ነገር እናስታውሰዋለን። እንግዲህ በየዓመቱ ግንቦት 26 ቀን ረፍቱ ተደርጎ በቤተ ቅዱስ ቤተክርስቲያን ይከበራል። የስሙ ትርጓሜ ፀሐይ የሆነው ቶማስ ወይም ዲዲሞስ ተብሎ የሚጠራው ሀገረ ስብከቱ ወደ ህንድ እንደሆነ፣ በህንድ በስፋት በአገልግሎቱ እንደሚታወቅ፣ የህንድ ቤተክርስቲያን የቶማስ ቤተክርስቲያን ተብላ እንደምትጠራ እናውቃለን። ስለዚህ ከሰዱቃውያን ወገን ስለነበረ፣ ትንሣኤ ሙታንን ከማያምኑት ወገን ስለነበረ ትንሣኤ ሙታን ላይ አጥብቆ ይከራከር እንደነበረ እናያለን። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወጋውን ጎኔን የተቸነከረውን እጄን እጅህን አምጣና ዳስ እይ በማለቱ የተነሳ ያንን አረጋግጦ ጌታዬ አምላኬ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጌታም አምላክም መሆኑን የመሰከረበት ዕለት ነው። ስለዚህ ዕለቱ ለሱ መታሰቢያ ሆኖ በየዓመቱ ከትንሣኤ በኋላ ያለው ማክሰኞ ወይም ዕለተ ሰሉስ ለቶማስ መታሰቢያ ሆኖ ይዘከራል። ቶማስን ዳግመን ዳግም ትንሣኤ ላይም እናነሳዋለን። ሶስተኛው ቀን ረቡዕ ነው። እንግዲህ እሑድ አንድ ብለን ስንቆጥር በእርግጥ ረቡዕ አራተኛ ቀን ነው። በዕለተ ረቡዕ ደግሞ የሚዘከረው አልዓዛር ነው። እንግዲህ አልዓዛር እንደምታውቁት ሞቶ በጌታችን በመድኃኒታችን በኢየሱስ ክርስቶስ ከ4 ቀን በኋላ የተነሳ ነው። ዳግመኛ ሞት የሚጠብቀው ትንሣኤ የሚጠብቀው ቢሆንም ጌታችን ኢየሱስ ክርስቶስ አስነስቶታል። በቅድስት ቤተክርስቲያን አልዓዛርን ከሞት ያስነሳበት ቀን ግንቦት 17 ቀን ነው። እንግዲህ ግንቦት 17 ደግሞ በአብዛኛው በቅድስት ቤተክርስቲያናችን እንደምታውቁት አጽዋማት ላይ ስለሚውል አባቶቻችን ከትንሣኤው በኋላ የትንሣኤን ነገር ከትንሣኤ ጋር አብሮ ማክበር ተገቢ ነው እና ልክ የውሃን በዓል ከውሃ በዓል ጋር አስተባብረው አባቶቻችን የቃና ዘገሊላን በዓል ከጥምቀት በዓል ጋር ጥር 12 ቀን እንዲከበር እንዳደረጉልን ሁሉ የአልዓዛርንም ትንሣኤ ከክርስቶስ ትንሣኤ ጋር በአንድ ወቅት እንዲከበር አባቶቻችን ስርዓት ሰርተውልናል። ስለዚህ አልዓዛር የማርታና የማርያም ወንድም ከሞት የተነሳበትን ዕለት እንዘክራለን። ስለዚህ አምላካችን ኢየሱስ ክርስቶስ ምንም የማይሳነው ሁሉን ቻይ የሆነ አምላክ መሆኑን የምንመሰክርበት ዕለት ነው ዕለተ ረቡዕ። ከዕለተ ረቡዕ በኋላ የምናገኘው እንግዲህ ሁላችሁ በተለምዶ አዳም ሐሙስ ብለን የምንጠራው ለፍጥረት አምስተኛ ቀን የሆነው ዕለተ ሐሙስ ነው። እንግዲህ ይሄ ዕለት የአዳም ተስፋ የተፈጸመበት ሚስጥሩን የምናስታውስበት የምንዘክርበት ዕለት ነው። እንግዲህ በዚህ በመጽሐፈ ቀለሜንጦስ ከስምንቱ የስርዓት መጻሕፍት መካከል የቅዱስ ጴጥሮስ ደቀ መዝሙር የሆነው ቀለሜንጦስ በጻፈልን መሰረት 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል ትንቢት ወይም ደግሞ ቃል ኪዳን ለአዳም ተገብቶለት ነበርና ያንን ከሰዓቱ ሰዓቱ፣ ከደቂቃው ደቂቃው፣ ከሰኮንዱ ሰኮንዱ ሳያልፍ፣ ከዓመቱም ዓመቱ፣ ከወሩም ወሩም ሳያልፍ ሰዓቷን ጊዜዋን ጠብቆ መጥቶ እግዚአብሔር አምላካችን አዳምን ከወጣበት ቤት መልሶታል።
ተስፋውን ፈጽሞለታል። የጠየቀውን ጸሎት በአግባቡ እንደመለሰለት የምናስታውስበት ነው። እንግዲህ ሐሙስ መሆኑ ለምንድን ነው ቢባል ቅድም እንዳልኩት ሐሙስ ለፍጥረት አምስተኛ ቀን ነው። ስለዚህ ከእሁድ እስከ ሐሙስ ያለውን ቀን ብንቆጥር 5 ቀን በመሆኑ የተነሳ ከ5 ቀን ተኩል በኋላ አድንሃለሁ ያለውን ቃል መፈጸሙን ለማሳየት አዳም ሐሙስ ተብሏል። ይህንን ቅድም እንዳልኩት በመጽሐፈ ቀሌምንጦስ የምናገኘው ታሪክ ነው። ከዛም በተረፈ ደግሞ በመጽሐፈ ሲራክ በምዕራፍ 24 ቁጥር 6 ላይ 5500 ዘመን ከመፈጸሙ በፊት የሕዝቡንና የአሕዛቡን ስጋ አልተዋሃድኩም ነበር ይላል። ያ ማለት ማለት ነው 5500 ዘመን ሲፈጸም የሕዝቡንና የአሕዛቡን ስጋ ተዋህዶ አዳምን ነፃ እንደሚያወጣው አባቶቻችን ይነግሩናል። ስለዚህ ሰው የዳነው በዕለተ ዓርብ ቢሆንም ዓርብ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሰጥቶ በዚህኛው ዕለት በሐሙስ ዕለት ደግሞ የአዳም እንዴት እንደዳነ ቤተክርስቲያን ታስተምራለች፣ ትመክራለች። ስለዚህ አዳም ሐሙስ እየተባለ ይጠራል፣ ይታወቃል። ዓርብ ቅድስት ቤተክርስቲያን በሚል ስያሜ ይታወቃል። ይሄ እንግዲህ ቅድስት ቤተክርስቲያን የተመሰረተችው በክርስቶስ ደም እንደሆነ በዕለተ ዓርብ ሁላችን እናውቃለን። ይህም ደግሞ በዚህ በሐዋርያት ሥራ በምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለመንጋው ሾሟል የሚለውን የቅዱስ ጳውሎስን ቃል መዘንጋት መርሳት የለብንም። ስለዚህ በክርስቶስ ደም ቤተክርስቲያን ተመስርታለች። ቤተክርስቲያን የተመሰረተችው ደግሞ በዕለተ ዓርብ ነው። በክርስቶስ ደም በመስቀል ላይ በቆረሰው ስጋ በፈሰሰው ደም ነው የተመሰረተችው። ስለዚህ ቤተክርስቲያን የዋለላትን ውለታ ለክርስቶስ ያላትን ፍቅርና አክብሮት የምትገልጥበት መታሰቢያ ቀን እንዲሆን ሊቃውንቱ አዘዋል። ስለዚህ የማዳን ስራ የተፈጸመው ዓርብ ነው። የቤተክርስቲያን ሁሉ ነገሯም የተፈጸመው በዕለተ ዓርብ ነው። ስለዚህ ቤተክርስቲያን ዛሬም ቢሆን በዕለተ ዓርብ መልካሙን ዓርብ በትክክል ታስታውሰዋለች። ስለዚህ ቤተክርስቲያናችን የእርቅ ቤታችን ናት። የእውነት አደባባይ ናት። በጨለማ ውስጥ ያለች ፋኖስ ናት። የሰላም፣ የምሕረት፣ የፍቅር አደባባይ ናት። ስለዚህ በቤተክርስቲያን ብሉይም ሐዲስም እየተነገረባት ሰዎች ይጽናኑባታል፣ ከስብራታቸው ይጠገኑባታል፣ ከቁስላቸው ይፈወሱባታል፣ ከባዘኑበት ይመለሱባታል፣ ከወደቁበት ይነሱባታልና የእውነት አምድ የሆነ መሰረቷ ጉልላቷ ክርስቶስ የሆነችን ቤተክርስቲያን በዕለተ ዓርብ እንዘክራለን፣ እናስታውሳለን። ዕለተ ቀዳሚት ቅዱሳት አንስት ተብሎ ይዘከራል። ቅዱሳት አንስት ተብሎ ይከበራል። እንግዲህ አንስቱ በተለይ 36ቱ ቅዱሳት አንስት ለክርስቶስ ፍቅር የሚሳሱ ከዋለበት እየዋሉ ካደረበት እያደሩ የሚያገለግሉት መሆናቸው ይታወቃል። ከዚያም በተጨማሪ ደግሞ ወደ መቃብሩ ሮጠው ገስግሰው የደረሱት ለትንሣኤው ከመላእክቱ ቀጥሎ ምስክር መሆን የቻሉት ሴቶቹ ናቸው። እንደነ ማርያም መግደላዊት ያሉት ማልደው በመሄድ እንዲሁም ደግሞ ከሞተበት ዕለት ከዕለተ ዓርብ ጀምሮ ቀዳሚት በተለይ ቀዳሚት በተደጋጋሚ ወደ መቃብሩ እየሄዱ ይፈልጉት እንደነበረ በተለይ ከስቅለቱ በኋላ ቅድስት ስጋውን ከቅድስት ነፍሱ ከለየ በኋላ ከዓርብ ምሽት ጀምሮ በተለይ ቅዳሜ ሙሉ ቀን ማለት ይቻላል እየተመላለሱ ወደ መቃብሩ አካባቢ ይገኙ እንደነበረ ታሪክ ወይም ደግሞ መጻሕፍቱ በትርጓሜያቸው ይነግሩናል። ስለዚህ ይሄ ነገራቸውን ቤተክርስቲያን አስታውሳ ዕለተ ቀዳሚትን ለቅዱሳት አንስት ሰጥታ በቅዳሜው ዕለት ቅዱሳት አንስት ተብሎ ይጠራል። የትንሣኤው የመጀመሪያው ሰባኪዎች ናቸው። በዚህ ዕለት እናቶቻችን ወደ ማልደው ወደ መቃብሩ ደጋግመው የሄዱበትን ታሪክ እናስታውሳለን እና ቀዳሚት ቅዱሳት አንስት ተብሎ ይጠራል። ዛሬም ቢሆን በቅድስት ቤተክርስቲያናችን የእናቶቻችን አገልግሎት ቀላል አይደለም። በመጽሐፍ ቅዱስ በብሉይ ኪዳንም ይሁን በሐዲስ ኪዳን የምናነሳቸው ደጋግ እናቶች ይኖሩናል። እንደነ ነቢይት ዲቦራ ያሉ፣ እንደነ አቢጊያ ያሉ፣ መለስ ብለንም እንደ እነ እመ ሳሙኤል ሐና አይነት እናቶቻችንን ማንሳት እንችላለን። ወደ አዲስ ኪዳንም ስንመጣ ደግሞ ቅዱስ ጳውሎስን ያገለግሉት የነበሩ በጌታችንም ዘመን የነበሩትን እናቶች ማንሳት እንችላለን። እነዚህ እናቶቻችን የቤተ ክርስቲያንን አገልግሎት ሙሉ የሚያደርግ ለራሳቸው የተሰጣቸው አገልግሎት እንዳለ እናስታውሳለን። ቤተክርስቲያናችን ቅዱሳት አንስት ብላ በዚህ ቀን እነሱን ዘክራ ታከብራለች። ስለዚህ እኛም ዛሬ ለእናቶቻችን ክብር መስጠት፣ ለሚስቶቻችን ክብር መስጠት፣ ለሴት ልጆቻችን ክብር መስጠት ይገባናል እና በዚህ መልኩ እግዚአብሔር ያከበራቸውን እናቶች እኛም ማክበር ይኖርብናል። እናት አባትን አክብር የሚለው ቃል ቀላል ትእዛዝ አይደለም። እናትን ማክበር እድሜ ይረዝማል፣ እድሜ ያረዝማል። እናትን አለማክበር፣ እናትን ማቃለል ደግሞ ስር ይነቅላል ተብሎ በሰሎሞን መጻሕፍት የተጻፈውን ማስታወስ ተገቢ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም፣ ሌሎችም ደጋግ እናቶችን መጽሐፍ ቅዱስ ይነግረናል። እነዚህን እናቶቻችንን ማክበር ይገባልና ቅዳሜ ቅዱሳት አንስት ተብሎ ይጠራል። ያው ዕለተ እሁድ እንደምታውቁት ዳግም ትንሣኤ በመባል ይጠራል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለተኛ ጊዜ ለደቀ መዛሙርቱ በዝግ ቤት ሳሉ የተገለጠበትን ጊዜ ነው የምናስታውሰው። ከእሁድ እስከ እሁድ የነበረው በዓላችን ስያሜዎች ያገኘናቸው ነገሮች እነዚህን ይመስሉ ነበረ። እግዚአብሔር አምላካችን ከትንሣኤው በረከት ረድኤት እንዲያሳትፈን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።